በቲክቶክ የምናውቃት በረከት ገበሬዋ ወይም ደግሞ በረከት ወርቁ የኢትዮጵያ ነጋዴ ሴቶች ማህበር ፕሬዝዳንት ሆና ተሹማለች። በዛሬው ዕለት ማህበሩ ጠቅላላ ጉባኤውንና ምስረታውን አካሂዷል። በመሆኑም ማህበሩ በስራ አስፈጻሚነት ኮሚቴ ከቀረቡት 12 እጩዎች መካከል በተለምዶ በረከት ገበሬዋ በሚል ስም የምትታወቀዋን በረከት ወርቁን ፕሬዝዳንት አድርጎ ሹሟል።
ግብጽ ለጦርነት የተዘጋጀች ትገኛለች። እነዚህ የግብጽ paratrooper ብርጌድ ወይም ደግሞ ከአየር ላይ የሚወረወሩ የግብጽ ኮማንዶዎች አሁን በተለየ መልኩ ልዩ ስልጠና እያደረጉ ይገኛሉ። The Jerusalem Post እንደገለጸው ከ10 ቀን በፊት ግብጽ የወታደር አቅሟን የሚያሳይ ቪዲዮዎችን ለቃ ነበር። በዚህ ድርጊቷ ምክንያት እስራኤል ግብጽን አስጠንቅቃለች። የዛሬ 45 ዓመት የተስማሙትን የሰላም ስምምነት እየጣሰች ትገኛለች ስትል ግብጽን ነው የወቀሰች። እስራኤል አምባሳደር አክለውም እንደተናገሩት ግብጽ የሲና መሰረቶችን እያጠናከረች ነው፣ ይህም ለጥቃት ዘመቻ የሚል ነው ሲሉ ነው የከሰሱት። የሚታወቀው ደግሞ የጋዛ ሰርጥ ያው ግብጽና እስራኤልን ያዋስናል እና አሁን የግብጽ የአየር ላይ የሚወረወሩ ኮማንዶዎች የሚያደርጉት training ልክ October 7 ሐማስ እስራኤል ላይ የፈጸመውን ቅጽበታዊ ጥቃትና ብዙ ጉዳት ያስከተለውን የሚመስል አይነት training ነው የሚያደርጉት እና በግብጽና በእስራኤል መካከል በማንኛውም ሰዓት ከባድ ጦርነት ሊፈነዳ ይችላል። እውነት ግብጽ ትቋቋመዋለች? ሀሳባችሁን comment ላይ ጻፉልኝ።
እንደተጠበቀው እንግዲህ የፍራንስ ፕሬዚዳንት የሆኑት ኢማኑኤል ማክሮን በትናንትናው ዕለት ዋሽንግተን ደርሰዋል። በዚህም በዋይት ሀውስ እንግዲህ ዶናልድ ትራምፕ አቀባበል አድርገውላቸዋል። ሞቅ ያለ አቀባበል። በጉብኝታቸው ቀንም እንደተናገሩት ከሆነ ብዙዎቻችን ስንጠብቀው የነበረውን እሳቸውም የተናገሩትን ሀሳብ ማንጸባረቅ ችለዋል። በዚህም በዩክሬንና በራሻ ጦርነት መሀል ለድርድር ከሚቀመጡ ሀገራት መሀል የአውሮፓ ሀገራትም ወንበር ሊያገኙ ይገባል የሚለውን ሀሳብ አቀንቅነዋል ወይም ተናግረዋል። በተጨማሪም በራሻና በዩክሬን መሀል የሚደረገው ጦርነት ቶሎ እንዲያቆምና የሆነ መፍትሄ ላይ እንዲደረስ፣ ይህም መፍትሄ ፈጣን መሆን እንዳለበትና ነገር ግን ቋሚ መፍትሄ መሆን እንዳለበት ተናግረዋል። እንዲሁም በተጨማሪ ይህ ስምምነት ከተደረገ የዩሮፕ ሀገራት በተለይም ፍራንስና ብሪተን አንድ ላይ በመሆን ወታደሮችን ወደ ዩክሬን እንደሚልኩና ሰላም በማስከበር ሂደቱ ላይ ለመሳተፍ ዝግጁ እንደሆኑ ተናግረዋል። ታዲያ ብዙ ጊዜ እነዚህ ሁለት መሪዎች በሌላ አንድ ነገር ይታወቃሉ። ይህም እንግዲህ የአጨባበጥ መንገዳቸው ነው። የአጨባበጥ መንገዳቸው ሁል ጊዜ ብዙዎች ሲገናኙ ሁለቱ ሀገራት እጅግ በጣም ብዙ ሰዎች ይመለከቱታል እና ብዙም ቦታ ይሰጡታል። ብዙ ጊዜ ከተመለከታችሁ ዶናልድ ትራምፕ ሰውን ሲጨብጡ የበላይነታቸውን ማሳየት ይፈልጋሉ። ሁል ጊዜ በጣም handshake ኣቸው እጅግ በጣም ጠንካራ የሆነና የእሳቸውን የበላይነት የሚያንጸባርቅ ነው። ታዲያ የዶናልድ ትራምፕን የአጨባበጥ መንገድ ከሚፈትኗቸው የሀገር መሪዎች መሀል አንደኛው የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ናቸው። ሲገናኙም እንግዲህ በዚህ መልኩ ተጨባብጠዋል። እንደምትመለከቱት shaking ኡ በጣም ከባድ ነበረ። Look, look. At last እንግዲህ ዶናልድ ትራምፕ ከላይ ሆነው እንግዲህ ይህንን አጨባበጥ መንገድ መጨረስ ችለዋል እንደምትመለከቱት። እናም በዚህ አጨባበጥ መንገድ ዶናልድ ትራምፕ አሸንፈዋል ማለት ይቻላል። ነገር ግን ወደ ዋና point ስንገባ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ይዘው የመጡትን ሀሳብ እንግዲህ ለዶናልድ ትራምፕ ነግሯቸዋል። ዶናልድ ትራምፕም የመለሳለስ ሀሳብ ይታይባቸዋል። ነገር ግን በትናንትናው ዕለት በዩክሬን በነበረው የመታሰቢያ ቀን ላይ ብዙ የአውሮፓ ሀገራት መሪዎች እንዲሁም የካናዳ prime minister ተገኝተው እንደነበረ ነግሬያችኋለሁ። በዚህም ብዙ የልብ ልብ የተሰማቸው የዩክሬኑ መሪ ዜሌንስኪ እንደተናገሩት ከሆነ አሜሪካን የበጀተችው በጀት በብድር መልኩ ሳይሆን በስጦታ መልኩ ነው የተሰጠን። ስለዚህ የተሰጠን ብር የስጦታ ብር ስለሆነ እንዴት የስጦታ ብር ይመለሳል? አንመልስም ብለው ተናግረዋል። በተጨማሪም ከአሜሪካ ጋር በነበራቸው ንግግር ማለትም የከበሩ ድንጋዮችን ለአሜሪካ አሳልፈው በመስጠት በሆነ percent ተስማምተው ይህን ነገር ላይም እንዳልተስማሙና ወደፊት ከእንደገና ንግግሩ እንደሚመለስና እንደ አዲስ እንደሚጀመር ተናግረዋል። እናም ከምነግራችሁ በላይ በጣም አዳዲስ ነገሮች በዚህ ሰዓት እየወጡ ይገኛሉ። አሁን የምነግራችሁ ነገር በኋላ ሊቀየር ይችላል። ምንም የሚታወቅ ነገር የለውም እና update ማድረጋችሁ ይሆናል። ይህ አዲሱ የኔ account ነው። Follow ና like ማድረግ እንዳትረሱ። መልካም ቀን ይሁንላችሁ። አሁን መለሳለሁ።
ሰበር ዜና ተሰምቷል። በደቡብ ኢትዮጵያና ኬንያ አጎራባች አካባቢዎች በተፈጠረ ግጭት 13 ኢትዮጵያውያን መገደላቸው ተገለጸ። እንዲሁም ደግሞ በኬንያ በኩል ከ20 በላይ ሰዎች መገደላቸው ተነግሯል። በመሆኑም በአካባቢው በተፈጠረ ግጭት ምክንያት ከ10,000 በላይ ሰዎች ከአካባቢያቸው ተፈናቅለዋል።
ይህ ሰው አየር መንገድ ውስጥ ያሉ ቲቪዎችን እንዳለ ሰባብሯቸዋል። ምክንያቱም ደግሞ ይህ ሰው ወደ ላይቤሪያ በረራ አለው፣ እናቱ በጠና ታማለች እና በረራው ለቀጣይ ቀን ተራዘመ ሲባል ነው በንዴት እንደምትመለከቱት ቲቪዎቹን ስብርብር ያደረጋቸው።
ሰበር ዜና ተሰምቷል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ሶስት የቀድሞ መሪዎች የኮንጎ የሰላም ንግግርን እንዲመሩ ተመደቡ። የቀድሞ መሪዎቹ ዲሞክራቲክ ኮንጎንና ኤም 23 አማጽያንን ለማሸማገል የተሾሙት በቀጠናዊ ባለብዙ ወገን ድርጅት ነው። ታዲያ የኮንጎን የሰላም ሂደት ለማሸማገል የተሾሙት የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ እና የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ናቸው።
አሁን በዚህ ሰዓት በመዲናችን አዲስ አበባ 24 አካባቢ ላይ በትራንስፎርመር ምክንያት የእሳት አደጋ ተከስቶ እንደነበርም ከስፍራው የደረሱ መረጃዎች እያሳዩ ይገኛሉ። ይህንን የእሳት አደጋ ታዲያ የእሳት አደጋ ሰራተኞች በቦታው ተገኝተው በቁጥጥር ስር አውለውታልም ተብሏል። በአንድ ግቢ ውስጥ የተከሰተ ነገር ነው። ታዲያ እሳቱ በርካቶችን ያስደነገጠና ብዙዎችም ወደ አካባቢው እንዲወጡ እንደዚሁም ደግሞ እንዲደናገጡ አድርጎ ነበር። ነገር ግን በአጭር ደቂቃ ውስጥ በቁጥጥር ስር ውሎ እሳቱ አሁን ላይ መጥፋቱን የተረጋገጠ መረጃ ከስፍራው ደርሶኛል። መልካም ምሽት።
ያስገርማል። ጭንቅላቱ ላይ artificial ፀጉር በመለጠፍ ወይም ደግሞ ዊግ በማድረግ፣ ዊግ ውስጥ ደግሞ ኮኬን 10,000 ዶላር የሚያወጣ ኮኬን በመደበቅ ኮሎምቢያ airport ወደ ኔዘርላንድ አምስተርዳም ለማስተላለፍ ሲሞክር በኮሎምቢያ airport ላይ ያው በፖሊሶች ተይዞ ነው። እንግዲህ እንደምትመለከቱት 200 ግራም በላይ የሆኑ ኮኬኖች ያው በ artificial ፀጉር ውስጥ ተቀብሮ ነበር። እዚህ ሰው ፀጉር ውስጥ እንዴት ኮኬን እንደተቀበረ ፖሊሶች ያወቁበት ነገር ሙሉ body ን scan በሚያደርግ ማሽን ያው አውቀውት ነው። እንግዲህ እስከ ሰውየው ፀጉር ላይ አሁን እንደምትመለከቱት ያው እንደ ኮፍያ አድርጎት ነበር። ከዚህ ነቅለው ያወጡ። ይህ ሰው እድል ቀንቶ ቢያሳልፍ ወደ 10,000 ዶላር የሚሸጥ ኮኬን ነው። ያው በኢትዮጵያ እንግዲህ አባዝታችሁ comment ላይ ጻፉልኝ።
ሰበር ዜና ተሰምቷል። በደቡብ ኢትዮጵያና ኬንያ አጎራባች አካባቢዎች በተፈጠረ ግጭት 13 ኢትዮጵያውያን መገደላቸው ተገለጸ። እንዲሁም ደግሞ በኬንያ በኩል ከ20 በላይ ሰዎች መገደላቸው ተነግሯል። በመሆኑም በአካባቢው በተፈጠረ ግጭት ምክንያት ከ10,000 በላይ ሰዎች ከአካባቢያቸው ተፈናቅለዋል።
ቀብር ስነ ስርዓት ፍልስጤማውያን ተሰብስበው እያደረጉበት ባለበት ሰዓት አራት የሚያህሉ የእስራኤል የጦር ጀቶች ህዝብ በተሰበሰበበት በቤሩት ስታዲየም ፍልስጤማውያንን ለማስፈራራት እንዲሁ ደግሞ የቀብር ስነ ስርዓቱን ለማስተጓጎል በሚመስል መንገድ የእስራኤል የጦር ጀቶች ያው ህዝብ በተሰበሰበበት በስታዲየሙ በላይ ሲያልፉ ነበር። ታዋቂው የቀድሞ የሂዝቦላ መሪ ሐሰን ነስረላ እስራኤል የአየር ጥቃት የዛሬ 5 ወር ገደማ አካባቢ ተገሎ ነበር። ተኩስ አቁም ስምምነቱ ኋላ የቀድሞ የሂዝቦላ መሪ ያው ስርዓተ ቀብር አሁን በስታዲየም ላይ እየፈጸሙበት ባለበት ሰዓት እነዚህ የእስራኤል የጦር ጀቶች ያው ለማስፈራራትና ሽብር ለመፍጠር በሚመስል መንገድ በስታዲየሙ ላይ ሲያልፉ የተቀረጸ። ፍልስጤማውያን በበኩላቸው ደግሞ ኦ ነስረላ፣ ሞት ለእስራኤል እያሉ እነዚህ ጀቶች ሲያልፉ እየጮሁ ነበር። በዚህ በእስራኤል ድርጊት ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ ጻፉልኝ።
አሳዛኝ ዜና ተሰምቷል። በደባርቅ ወረዳ በደረሰ የትራፊክ አደጋ የ12 ሰዎች ሕይወት አለፈ። በሰሜን ጎንደር ዞን ደባርቅ ወረዳ በደረሰ የትራፊክ አደጋ የዞኑ ፖሊስ መምሪያ አስታውቋል። አደጋው የደረሰው ከበየዳ ወደ ደባርቅ ከተማ ሲጓዝ የነበረ የጭነት ተሽከርካሪ በመገልበጡ ምክንያት መሆኑን ገልጾ ጉዳዩን የበለጠ በማጣራት ላይ መሆኑን ተናግሯል። በአደጋው ሕይወታቸውን ካጡ 12 ሰዎች በተጨማሪ በ39 ሰዎች ላይ የአካል ጉዳት ደርሷል።
በኢትዮጵያ ውስጥ የአንድ ሰው በአማካይ በህይወት የመኖሪያው እድሜው 67 ዓመት ከ6 ወር ወይም ደግሞ 67.6 ዓመት ሆነዋል። አንድ ጥናት በ2024 ይፋ እንዳደረገ life expectancy ወይም ደግሞ የአንድ ሰው አማካይ የመኖሪያ እድሜ ዓለማችን ላይ የሚገኙ የ200 ሀገራትን በደረጃ አስቀምጦ እዚህም ረጅም ዓመት የመኖር ተስፋ ያለባቸው ሀገራት አንደኛ ሆንግ ኮንግ፣ ሁለተኛ ጃፓን፣ ሶስተኛ South Korea። ወደ ኢትዮጵያ ስንመጣ ከ200 ሀገራት ኢትዮጵያ 157ኛ ስትገኝ አማካይ የመኖሪያ እድሜ 67.6 ዓመት ሆነዋል። የሚያስገርም ሁኔታ ኤርትራ በልጣናለች። ኤርትራ 149ኛ ደረጃ ላይ ስትገኝ አማካይ የመኖሪያ እድሜ 68.89 ዓመት ሆኗል። ያኛው ያስገረመኝ ከዚህ ጥናት በኢትዮጵያ ላይ 67.6 ዓመት የሚለው life expectancy ው የሁለቱ ጾታዎች ወንድና ሴት አንድ ላይ ሆኖ combine ሆኖ የተሰራው፣ ነገር ግን ለየብቻ ሲሰላ ሴቶች ከወንድ በተሻለ ረጅም ዓመት ይኖራሉ ወይም ደግሞ life expectancy ያቸው ከወንዶች ከፍ ያለ ነው። 71 ዓመት ነው የሴቶች። ነገር ግን በሚያሳዝን ሁኔታ የወንዶች 64.4 ዓመት ነው እንግዲህ በኢትዮጵያ ላይ የመኖር እድሜያቸው። የዚህን ጥናት ውጤት እንደተመለከታችሁ ሴቶች ረጅም እድሜ ከወንድ በተሻለ መኖራቸው ምን ተሰማችሁ? ሀሳባችሁን comment ላይ ጻፉ።